ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባዕት እምነ አጽባዕት የዐቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ቤተሰቦች እንደምን ቆያችሁ? በምሕረቱ በቸርነቱ የጎበኘን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ለዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ሀሳብ አባታችን ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር በዕርገት ንባብ ላይ ወልደ እግዚአብሔርሰ ዐርገ እንበለ ሰዋስው በሳሕበ ደመና ዘያንበለብል፣ የእግዚአብሔር ልጅ ግን ያለ መሰላል በሚንቦገቦግ የደመና ተን አረገ በሚል የተናገረውን ቃል መነሻ አድርገን ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በዓለ ዕርገት እንማማራለን። አምላካችን ቅዱስ እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። ለአባቶቻችን ለነ ቅዱስ ቄርሎስ ለነ ቅዱስ አትናቴዎስ ሚስጥሩን ጥበቡን የገለጸ መንፈስ ቅዱስ ለባሪያው ገልጦ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። እንደሚታወቀው በቅድስት ቤተክርስቲያናችን በዓለ ዕርገት ከጌታችን ዘጠኙ አበይት በዓላት መካከል አንዱ ነው። ይሄ በዓል በቤተክርስቲያናችን ብዙ ሰፊ የሚነገር ምስጢርና ትምህርት አለው። ባህር ነው በራሱ። ለዚህ ትምህርት ግን መሰረታዊ የሚባሉትን ሀሳቦች አንስተን እንማማራለን። እንደው ከስም ትርጉም ለመነሳት ያክል ዕርገት የሚለው ቃል በአለቃ ኪዳነ ወልድ ክፍሌ ትርጓሜ ማረግ ከታች ወደ ላይ ከፍ ከፍ ማለት ነው ብለው ተርጉሞት እናገኛለን። የአምላካችን ጥንተ ዕርገቱ ግንቦት 8 እንደሆነ ቅድስት ቤተክርስቲያን ታስተምራለች። ይህም በተመለከተ ወዕለተ ዕርገቱኒ አመ ሰሙኑ ለግንቦት በከመ መሀሩነ ሊቃውንት ይላል በድርሳነ መድኃኔዓለም ላይ። ስለዚህ ጥንተ ዕርገቱ ግንቦት 8 ይከበራል። እንግዲህ ስለ ጌታችን ዕርገት ታሪኩን በግልጽ ጽፈው በመጽሐፍ ቅዱስ ያስቀመጡልን ከ72ቱ አርድእት ወገን ማርቆስና ሉቃስ ናቸው። የሚገርመው ከሐዋርያት ወገን ስለ ዕርገቱ ሰፋ አድርጎ በግልጥ የጻፈ የለም፣ በምስጢር ቢናገሩትም ቅሉ። እነዚህ ሁለት ሰዎች መጻፋቸው በራሱ ትልቅ ትምህርት አለው። አምላካችን ለአርድእት የሰጠውን ክብር ያሳያል። የሚያስደንቀው እነዚህ ሁለት ጸሐፊያን፣ ሁለቱንም ጸሐፊያን በጥልቀት ስንመለከት የጻፉት በአንድ ምዕራፍ ውስጥ ነው። ከትንሣኤው እስከ ዕርገቱ ድረስ ያለውን ጠቅላላ ሀሳብ በአንድ አንድ ምዕራፍ ነው የገለጡት። እንግዲህ ከትንሣኤው እስከ በዓለ 50 መጨረሻ 50 ቀናት አሉ፣ ወይም ደግሞ እስከ ዕርገቱ ድረስ 40 ቀናት አሉ። የ40 ቀንን ታሪክ በአንድ ምዕራፍ መግለጽ በእውነት የሚቻል አይደለም። ነገር ግን ራሱን የቻለ ደግሞ ይሄ መንፈሳዊ ትምህርት አለው ለእኛ። የመጀመሪያው መንፈሳዊ ሀሳብ በ50 ቀን ውስጥ ያለ ታሪክን በአንድ ምዕራፍ መግለጽ መቻል አንድ መንፈሳዊ ትርጉም አለው። የቤተክርስቲያናችን ሊቃውንት 50ው ቀን እንደ አንድ ቀን እንደሚቆጠር፣ እንደ አንድ የደስታ ዕለት እንደሚቆጠር ይነግሩናል። ለዚህ ጥሩ ማሳያ ነው። ሁለተኛው ደግሞ ይሄ በዓልን በአንድ ምዕራፍ መጥቀሳቸው መጽሐፍ ቅዱስ በራሱ ሁሉን ክንውን ጽፎ የተገኘ እንዳይደለ፣ ሙሉ እንዳይደለ፣ በየዕለቱ ያለውን ነገር ከትቦ ያስቀመጠ እንዳይደለ፣ ነገር ግን ለድነታችን የሚሆነው ዋና ዋናው ነገር ብቻ እንደጻፈ የሚጠቁምና የሚያሳይ ነው። ስለዚህ ቅዱስ ማርቆስን በምዕራፍ 16 ላይ፣ ቅዱስ ሉቃስን በምዕራፍ 24 ላይ በጣም በሚገርም ሁኔታ መሰረታዊ የምትባሏን ብቻ ለይተው ዋና ዋናዋን ጽፈው አስቀምጠው እናገኛለን። ስለ ጌታችን ዕርገት አስቀድመው ነቢያት በትንቢታቸው ብዙ ብለዋል። የበለጠ ቅድስት ቤተክርስቲያናችን ስለ ዕርገት ሲነሳ በዋነኝነት የምትዘክረው አባታችን ቅዱስ ዳዊትን ነው። አባታችን ቅዱስ ዳዊት ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ፣ ሰማይ ዘመንገለ ጽባሕ፣ ናሁ ይሁብ ቃሎ ቃለ ኃይል፣ በምስራቅ በኩል ላረገ ለእግዚአብሔር ዘምሩ፣ ቤት ነው ቢባል በምስራቅ ነው። የሚገርመው ደግሞ የኃይልን ቃል ይሰጣልና ብሎ ደግሞ ይገልጣል አባታችን ቅዱስ ዳዊት። ቅዱስ ዳዊት የኃይል የሆነው ቃሉን ይሰጣል ብሎ በጠቀሰው ውስጥ ቤተክርስቲያናችን ሰፊ ትርጉምና ምስጢር ትሰጥበታለች። የሚደንቀው ነገር ቃለ ኃይል ብሎ የተናገረለት ከማድረጉ ባለፈ የኃይልን ቃል ይሰጣል የተባለው መንፈስ ቅዱስ እንደሆነ የቤተክርስቲያናችን ሊቃውንት ይገልጣሉ። ቃለ ኃይል የሚለው ወይም ደግሞ የኃይል የሆነ ቃልን ይሰጣል የተባለው መንፈስ ቅዱስ መሆኑን ራሱ ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ ይገልጠዋል። የሚገርመው ይህ ቃል ኃይልን ትቀበላላችሁ ካለ በኋላ ይሄ ኃይል ምንድን ነው የሚሰራው ስንል ግን ስለ ኢየሱስ ክርስቶስ የባህሪ አምላክነት መመስከር ነው፣ መናገር ነው። ስለዚህ የተቀበሉት ኃይል ነው። ይሄ ኃይል ደግሞ ምስክርነትን የሚያሰጥ ነው። በአጭር ቋንቋ መንፈስ ቅዱስ ማን ነው ታዲያ ስንል በዚህ ክፍል ላይ የኃይል ቃል ተብሎ ተገልጦ እናገኛለን። ስለዚህ አባታችን ቅዱስ ዳዊት የኃይል የሆነው ቃሉን ይሰጣል ያለው መንፈስ ቅዱስ እንደሆነ ቅዱስ ሉቃስ በሐዋርያት ሥራ አብራርቶት እናገኛለን። ቅዱስ ዳዊት ስለ ጌታችን ዕርገት ሲያነሳ አቅጣጫም ጠቁሞን አልፏል። ምስራቅ ብሎ ገልጿል። በእርግጥ ምስራቅ ሲባል ብዙ ሀገራት ይጠቀሳሉ። የትኛው ነው ብሎ መጠየቅ የሚገባ ነው። ይህን ደግሞ ቅዱስ ወንጌል አብራርቶት እናገኛለን። ምስራቅ የተባለው ከኢየሩሳሌም በስተ ምስራቅ የሚገኘው ደብረ ዘይትን እንደሆነ ቅዱስ ወንጌል ይመሰክራል። ይህን በተመለከተ በሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል እናገኛለን። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ ይላል። ደብረ ዘይት የሚለውን ደግሞ በመጽሐፍ ቅዱስ ይሄ ጂኦግራፊ ወይም የስነ ምድር ጥናት መነሻ ወይም ካርታ ጥናዎችን ስናደርግ ከኢየሩሳሌም በምስራቅ በኩል ያለ ቦታ እንደሆነ ተገልጦ እናገኛለን። የሚገርመው ደግሞ ደብረ ዘይት ተብሎ በሐዋርያት ሥራ የተነገረንን ቅዱስ ሉቃስ ራሱ በጻፈው በሉቃስ ወንጌል ላይ ደግሞ ምዕራፍ 24 ቁጥር 50 ላይ እንዲህ የሚል ቃል ገልጦ እናገኛለን። በሉቃስ ወንጌል ምዕራፍ 24 ላይ እንዲህ ይላል፣ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው ይላል። እርገቱን ሲያነሳ ቢታንያን ያነሳል። በሐዋርያት ሥራ ላይ ደብረ ዘይት ተነስታለች፣ በዚህ ክፍል ላይ ደግሞ ቢታንያ ተነስታለች። እና በእውነት ይሄ ነገር ይቃረናል ወይ? አንዱ ጋር ቢታንያ አንዱ ጋር ደብረ ዘይት ይላል ነው። የሚቃረን ሆኖ አይደለም። ቢታንያና ደብረ ዘይት በአንድ አቅጣጫ ያሉ ናቸው። ደብረ ዘይት ተራራ ነው። ቢታንያ ደግሞ መንደር ናት። በተራራው አግድም ያለች መንደር ናት። ስለዚህ ጌታችን እስከ ቢታንያ ያወጣቸው ከዚያ በደብረ ዘይት ተራራ አረገ የሚለውን ለመጠቆም እንጂ የሚጣላ ሀሳብ ኖሮት አይደለም። የቤተ ክርስቲያናችን ሊቃውንት ጌታችን በቢታንያ ማረጉን እንኳን እንደው በከንቱ አይተውትም፣ ያለ ምስጢር አያልፉትም። ለምንድን ነው ቢታንያን የመረጠው የሚለውን ሲያነሱ በጣም ብዙ ትምህርቶች ይሰጡበታል። እንደው አንዷን ሀሳብ ብዙ ሰፊ ምርመራ ሊደረግበት የሚገባ ቢሆንም እንደው መሰረት የሚባሉትን ሀሳቦች እናንሳ። ቢታንያ ለምን መረጠ ስንል የመጀመሪያው ቢታንያ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በለምጻሙ በስምዖን ቤት ተገኝቶ፣ እንደምታውቁት በሱ ቤት ተገኝቶ ለማዕድ ተቀምጦ ከዚያም ማርያም ወደ እርሱ መጥታ ውድ የተባለውን የ300 ዲናር የአልባስጥሮስ ሽቱ ሰብራ እላዩ ላይ ራሱ ላይ አካሉ ላይ አፍሳ ያከበረችበት ቀን ነው። ይሄ ቀን በዚህ በስምዖን ለምጻሙ ቤት እግዚአብሔር አምላክ ትንሣኤ ልቦናን የሰራበት ነው ይባላል። ማርያም ልቧን ሰብራ እግሩ ስር ተደፍታ ምሕረትንም ክብርንም የሰጠችበት ድንቅ ቀን ነውና ይሄ ቦታ ቢታንያ ነው። ቢታንያ የትንሣኤ ልቦና የተገኘበት ቦታ ነው። እንግዲህ ሰው ከኃጢአት ስራው ከደካማ ማንነቱ ዳግም ወደ እግዚአብሔር ሲቀርብ ትንሣኤ ልቦና አገኘ ይባላል። ስለዚህ ትንሣኤ ልቦና የተገኘበት ነው። የሚገርመው ማርያም እግሩ ስር ተደፍታ ባደረገችው ነገር ሐዋርያት መካከል ይሁዳ ትንሽ ቅር ተሰኝቶ ነበረ፣ ውድ ነው ብሎ ነበረ። ስለ ውድነቱ በነገራችን ላይ አሁን ላይ ያሉ አንዳንድ ጸሐፊያን ሲመረምሩ አልባስጥሮስ የሚባለው ሽቱ ህንድ ሀገር የሚቀመም እንደሆነና ወደ ፍልስጤም ይሄድ እንደነበረ ይጽፋሉ። እንደው ከዚህ መለፍ ብሎ ደግሞ አንዳንድ ጸሐፊያን ምን ይላሉ? ይሄ አልባስጥሮስ የተባለ ሽቱ አሁን ባለው market value፣ አሁን ባለው የገበያ ሁኔታ ሲታይ በ1 ግራም ከ17 ዶላር በላይ ዋጋ ያለው ነው እና በዛ ጊዜ ይሁዳ ይሄን ነገር አስቦ እንደው በጣም ውስጡ ባይቆነጥጠው ነበር የሚገርመን። በእርግጥ እይታው ደካማ ቢሆንም ነገር ግን የሽቱን ውድነት የሚያሳይ ነውና ይሄ ቦታ የመጀመሪያ ትንሣኤ ልቦና የተገኘበት ነው። ሁለተኛ እንደምናውቀው ሁላችንም አልዓዛር የተባለው ሰው ከሞት የተነሳበት ቦታ ነው ቢታንያ። ስለዚህ ከትንሣኤ ልቦና ደግሞ ልፍ ብሎ ከስጋ ሞት ሰው የተነሳበት ቦታ ጭምር ነው። ሁለቱ መሰረታዊ ነገር ናቸው። ከቢታንያ ከፍ ብለን ደብረ ዘይት ላይ ደግሞ አምላካችን ስለ ዓለም መጨረሻ ወይም ደግሞ በትንሣኤ ዘጉባኤ ስለሚባለው ነገር የተናገረበትን ደግሞ መሰረታዊ ነገር ደግሞ እናገኛለን። ሶስተኛው ይሄ ነው። እንግዲህ አምላካችን በዚህ በደብረ ዘይት ትንሣኤ ዘጉባኤንም አስተምሮ እናገኛለን። ሶስቱ መሰረታዊ ናቸው። ትንሣኤ ልቦና አለ፣ ከስጋ ሞት መነሳት አለ። ሶስተኛው ደግሞ በጋራ ለፍርድ የምንነሳበት አለ። እነዚህ ሶስት ሚስጥራት የተነገሩበት ቦታ ነው። ይሄ በቃል የተነገረን በተግባር የተፈጸመን ነገር አምላካችን የጠቀለለው በምንድን ነው ሲባል በእርገቱ ነው። ስለዚህ ይሄንን የኛን ስጋ ለብሶ ከፍ ከፍ ብሎ እነዚህን ሶስት መሰረታዊ የትንሳኤ ነገሮች ያጸናበት ነው። ስለዚህ ትንሳኤ ልቦናን የምሰጥ፣ ከስጋ ሞት የማስነሳ፣ ኋላ በትንሳኤ ዘጉባኤ ሙታን አስነስቼ የምፈርድ እኔ ነኝ የሚለውን ሲጠቁም አምላካችን ይህን ቦታ መርጦታል። ስለዚህ በቢታንያ አምላካችን አድርጓል ማለት ነው። የሚገርመው አባቶቻችን ሐዋርያት ከእርሱ ጋር ተከትለው እርገቱን ለማየት ሲሄዱ ያን ተራራ መውጣት ነበረባቸው እና አንድ ሊቅ ምን አለ? አንድ ሰው ከፍ ወዳለ ተራራ ሲወጣ ከበታች ያሉት ጥቃቅን እየሆኑ ይታዩታል እና ከእይታው እየራቁ ይመጣሉ። ታዲያ ክርስቶስ ለምንድን ነው ከፍ ያለ ቦታ ላይ እንዲያርግ ሆኖ ሐዋርያቱን የጠራቸው ብለን ስንጠይቅ ይሄ ሊቅ ምን ብሎ ተናገረ? አንድ ሰው ከፍ ሲል ነገሮች እንዲረቁበት፣ ከዓይኑ እይታ እንዲርቁበት፣ እንዲሁ ደግሞ ስጋዊ ሀሳቦቻችሁን ከንቱ ሀሳቦቻችሁን ትታችሁ ሰማያዊ የሆነውን ይህን ምስጢር ተመልከቱ ለማለት አምላካችን ዝቅ ካለው ቦታ ከፍ ወዳለው ቦታ ሐዋርያት እንደወሰዳቸው ሊቃውንት ይናገራሉ። እንግዲህ ስለ ጌታችን እርገት ስናነሳ በጣም ሰፊ ትምህርት ነው ያለው። ግን እንደው መሰረታዊ የሚባሉ አምስት ጭብጦችን እንደው ላናልፋቸው እናንሳ። በጣም ባጭሩ እናነሳለን። የመጀመሪያው በጌታችን እርገት ታሪክ ውስጥ በተጻፉት ሁለት መሰረታዊ ታሪኮች ውስጥ የማርቆስ ወንጌል ምዕራፍ 16 እና የሉቃስ ወንጌል ምዕራፍ 24 ላይ አምስቱ ሚስጢራት በጣምራ ተገልጠዋል። የሚገርመው ጌታችን ስለማረጉ በተነገሩት ውስጥ ሚስጥረ ስላሴም፣ ሚስጥረ ስጋዌም፣ ሚስጥረ ጥምቀትም፣ ሚስጥረ ቁርባንም፣ ሚስጥረ ትንሳኤም በህብረት ተነግረው እናገኛለን። እንደው በጥቂቱ ለማየት ያክል ጌታችን ሲያርግ ለሐዋርያት የተናገራቸው አንድ ድንቅ ቃል አለ። ሚስጥረ ስላሴን በተመለከተ እንዴት እንደተገለጠ እንመልከት። አባቴ የሰጠውን ተስፋ እኔ እልክላችኋለሁ ይላል። እነዚህን ቃላት እንደው ተርትረን ስንመለከታቸው አባቴ ይላል፣ የሰጠውን ተስፋ ይላል እና እኔ ይላል። ስለዚህ አባት አለ፣ እኔ ብሎ ደግሞ የሚናገረው አካል አለ፣ የሰጠው ተስፋ የሚለው ቃል አለ። የሰጠው ተስፋ ምንድን ነው የሚለው እንደምታውቁት ጌታችን ካረገ ከ10 ቀን በኋላ መንፈስ ቅዱስ ሰጥቷቸዋል። ስለዚህ የተሰጠ ተስፋ የተባለው አስቀድመን በትምህርታችን የጠቀስነው የኃይል ቃል የተባለ መንፈስ ቅዱስ ነው። ስለዚህ በዚች አንድ አረፍተ ነገር ውስጥ ክርስቶስ ሚስጥረ ስላሴን ገልጧል። ይሄ ብቻ አይደለም። እዚያው ክፍል ላይ ደግሞ ምን ብሎ ይገልጠዋል? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ ይላል። ከእኔ ብሎ ራሱን የሰማችሁትን የተስፋ ቃል ማን የሰጠውን ሲባል አብ የሰጠውን። ስለዚህ አብንም መንፈስ ቅዱስንም አንስቶ እናገኛለን። ይሄ ሚስጥረ ስላሴ በእንዲህ መልክ ተገልጧል በዚህ እርገት ታሪክ ውስጥ። ሁለተኛው ሚስጥረ ስጋዌ ነው። ስለ ነገረ ስጋዌው አምላካችን በእርግጥ በገሃድ ራሱ ሰው ሆኖ መቆሙ በራሱ ነገረ ስጋዌ ነው። ግን ቃል በቃል ደግሞ እንዲህ ተጽፎ እናገኛለን። ሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ እኔ ራሴ እንደሆንኩ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና ይላል። የሚገርመው በእኔ እንደምታዩት መንፈስ ስጋና አጥንት የለውም። ይሄ ቃል ምን ያሳያል? እኔ ሰው ነኝ የሚለውን እየጠቆመን ነው። በሌላ ቋንቋ መንፈስ ቢሆን ኖሮ እንደኔ ስጋና አጥንት አይኖረውም። ስለዚህ በሌላኛው እይታ ገልብጠን ስንመለከተው እኔ ሰው ነኝ፣ ስጋና አጥንት አለኝ፣ መንፈስ ግን ይሄ የለውም እያለ እየተናገረ ነው ማለት ነው። ስለዚህ ሚስጥረ ስጋዌንም እንዲህ ባለ መልክ ገልጦት እናገኛለን። ሌላው ሶስተኛው ሚስጥረ ጥምቀት ነው። ይሄን በተመለከተ አምላካችን በሐዋርያት ሥራ ላይ እንዲህ አላቸው ለሐዋርያቱ ከማረጉ አስቀድሞ፣ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። ይሄ ምን ያሳያል? በራሱ ጥምቀትን ገልጦ የሚያሳይ ነው። ብዙ ማብራሪያ ውስጥ አንገባበትም። ነገረ ጥምቀት እንዲህ ባለ መልክ አውስቶት እናገኛለን። ሌላው ሚስጥረ ቁርባን ነው። ነገረ ቁርባን ሲነሳ የአምላካችን ስጋውን መቁረስ፣ ደሙን ማፍሰስ ይጠቀሳል። ስለዚህ የሐዋርያት ሥራ ምዕራፍ 1 ላይ እንዲህ ተብሎ ተገልጦ እናገኛለን። 40 ቀንም ስለ እግዚአብሔር መንግስት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ከሕማማቱ በኋላ የሚለው ቃል ስጋውን መቁረሱን ደሙን ማፍሰሱን የሚጠቁም ነው። ስለዚህ ሚስጥረ ቁርባንም እንዲህ ባለ መልክ ተገልጦ እናገኛለን። ሌላው የመጨረሻው ሚስጥረ ትንሣኤ ነው። ይህንን አምላካችን በገሃድ ተናግሮታል። የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው ይላል። እና አምላካችን ቀርቦ ሰላም ለእናንተ ይሁን አላቸው። ሞቶ ነበር ብለው ተገልጦ ሲመለከቱት ተነስቶ ሲያዩት ሐዋርያት ደነገጡ ብሎ ይገልጥልናል። ስለዚህ ትንሣኤውም እንዲህ ባለ መልክ ተገልጦ እናገኛለን። እንግዲህ የመጀመሪያው ነጥብ ይሄ ነው፣ እርገት ውስጥ የምንመለከተው። ሁለተኛው የአምላካችን በእግዚአብሔር ቀኝ መቀመጥ ነው። ይሄ በነገራችን ላይ በነገረ መለኮት በቴዎሎጂ ብዙ የሚነገርበት ነው። አምላካችን በአባቱ ቀኝ ተቀመጠ የሚለው ትምህርት በጣም ሰፊ ትርጓሜ ያለው ነው። በጣም ባጭሩ እንመልከት። የኢትዮጵያ ሊቃውንት ትርጓሜ ስለዚህ ስለ አምላካችን እርገት ሲናገር ምን ይላል? ኢየሱስ ክርስቶስ ያረገው በርቀት ሳይሆን በርህቀት ነው ይላል።
በመርቀቅ አይደለም፣ ርቀት የለውም፣ ነገር ግን በርህቀት ነው። ከዓይናቸው እየራቃቸው አረገ ብሎ ይገልጠዋል። ስለዚህ የአምላካችን እርገት እንዲህ ባለ መልክ ተገልጧል። የሚደንቀው በሁለት መሰረታዊ አረፍተ ነገሮች ውስጥ ስለ ክርስቶስ የባህሪ አምላክነት ጭምር ተገልጦ እናገኛለን። እንግዲህ በአባቱ ቀኝ ተቀመጠ የሚለው ሁለተኛው ነጥብ ነው። ማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ እንዲህ ይላል፣ ወደ ሰማይ አረገ በእግዚአብሔር ቀኝ ተቀመጠ ይላል። አሁን ያረገው ኢየሱስ ክርስቶስ ነው። በቤት ተቀመጠ ብለን ስንጠይቅ በእግዚአብሔር ቀኝ ብሎ ይመልስልናል። በእግዚአብሔር ቀኝ ነው የሚለው። ስለዚህ ይሄን አነበብንና ተመለስንና ደግሞ ወደ ቅዱስ ዳዊት ሄድን። አባታችን ቅዱስ ዳዊት መዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ይላል። የሚገርመው ይሄ ቃል አምላክ በእልልታ እግዚአብሔርም በመለከት ድምፅ አረገ ይላል። ያረገው ማን ነው ብለን ደግሞ ቅዱስ ዳዊትን ስንጠይቀው እግዚአብሔር ይለናል። ዐርገ እግዚአብሔር ነው የሚለው። አስቀድሞ በእግዚአብሔር ቀኝ ተቀመጠ ብሎ በአባቱ ቀኝ በአብ ቀኝ መቀመጡን አብን እግዚአብሔር ብሎ ይጠራዋል። አሁን ደግሞ ቅዱስ ዳዊት ደግሞ ማን ያረገው ስንለው ደግሞ እግዚአብሔር ነው ይለናል። ስለዚህ እግዚአብሔር በእግዚአብሔር ቀኝ ተቀመጠ የሚለውን ምስጢር አባቶቻችን እንዲህ ባለ መልክ ፈትተው ያስተምሩታል። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው፣ በእግዚአብሔር ቀኝ ተቀመጠ ብለው ይናገሩለታል። ይሄ ብቻ አይደለም። መቆም መቀመጥ የሚሉት በቤተክርስቲያናችን አውዳዊ ትርጉም contextual meaning ብዙ ነው ያለው። ለዚህ ትምህርት ማንሳት በእውነት ራሱን የቻለ ርዕስ ስለሆነ የሚመች አይደለም። ነገር ግን መቆም መቀመጥ የሚሉት ሀሳቦች በጣም ብዙ ሀሳቦች አሏቸው። ለምሳሌ መቀመጥ ሲባል physically አንድ ሰው በመቀመጫው ሲያርፍ ሊሆን ይችላል። መቀመጥ ሲባል መሰንበት ሊሆን ይችላል። ለምሳሌ እህቴ እኔ ቤት መጥታ 5 ወር ተቀመጠች ብል 5 ወር ሳትንቀሳቀስ ቁጭ ያለች ማለት አይደለም። ልክ እንዲሁ ሰነበተች የሚለውን ቃል ይይዛል። ይህም በተመለከተ ብዙ ሀሳቦች አሉ። ለምሳሌ አባታችን አብርሃም በጌራራ በእንግድነት በሄደ ጊዜ መጽሐፍ ቅዱስ ምን ይላል? አብርሃምም በጌራራ በእንግድነት ተቀመጠ ይላል። እንግድነት መቀመጥ ማለት መሰንበት፣ መቆየት የሚለውን ትርጉም ይዛል። ስለዚህ በእግዚአብሔር ቀኝ ተቀመጠ የሚለውን ስንሰማ physically መቀመጥ ብለን መተርጎም የለብንም። አርቀን ማየት ይገባል፣ መመርመር ይገባናል ነው። በዚህ ክፍል እንደው ሰፊ እንዳይሆንብን ነገሩን እያንዳንዱ መዳሰስ እንዳይሆንብን መቀመጥ የሚለው ሀሳብ ስልጣንን፣ ፍርድን ገንዘብ ማድረግን የሚያሳይ ነው። ይህን በተመለከተ ለምሳሌ ኦሪት ዘጸአት ምዕራፍ 18 ላይ ስለ ሙሴ ሲነገር ምን ተብሎ ተገልጧል? ሙሴም በሕዝቡ ሊፈርድ ተቀመጠ ይላል። ቁጥር 13 ላይ በሕዝቡ ሊፈርድ ተቀመጠ። የሙሴ መቀመጥ ለምንድን ነው ስንል በሕዝቡ ሊፈርድ ነው ተብሎ ይገለጣል። ስለዚህ አምላካችን በእግዚአብሔር ቀኝ ተቀመጠ ሲባል በስልጣን በኃይል የሚለውን ሀሳብ ያሳያል። Even ቀኝ የሚለው ሀሳብ የሚተረጎመው በዚህ መልክ ነው። ይህም ብዙ ትርጉሞች አሉት። ለምሳሌ በመዝሙረ ዳዊት ላይ የእግዚአብሔር ቀኝ ኃይልን አደረገች ይላል። ቀኙ ኃይልን አደረገች። ይህንን አንብበን ተመልሰን ደግሞ እዛው ቅዱስ ዳዊት ምን ይለናል? የጠላቶቹንም ቀኝ ከፍ ከፍ አደረክ ይላል። የጠላቶቹን ቀኝ ከፍ ከፍ አደረክ። የሚገርም ነው። ከዚያ የጠላቶቹንም ሁሉ ደስ አሰኛቸው ይላል። ቀኝን ከፍ ማድረግ ምንድን ነው ስንል የጠላቶቹን ኃይል ከፍ ከፍ አደረክ፣ ስልጣን ከፍ አደረክ ለማለት ነው። ስለዚህ የእግዚአብሔር ቀኝ ኃይልን አደረገች የሚለው ሀሳብ ቀኝ የሚለው ኃይልን ስልጣንን እንደሚወክል በዚሁ እንድናይ ነው እና መቆም መቀመጥ የሚለውን ከሌላ እይታ ማየት አይገባም። በተረፈ ግን በመጽሐፍ ቅዱስ ብዙ ትርጉሞችና ሀሳቦች ያሉት መሆኑን በዚሁ ማየት ይገባናል። ስለዚህ አምላካችን በስልጣን መቀመጡን ለማሳየት በእግዚአብሔር ቀኝ ይባላል። ብዙ ማንበብ ግን ይጠበቅብናል። ለምሳሌ ቅዱስ ገብርኤል ቆመ ሲባል፣ even ደግሞ አባታችን ቅዱስ እስጢፋኖስ ስለ ጌታችን በእግዚአብሔር ቀኝ መቀመጥ ብቻ ሳይሆን even እሱ ደግሞ የሚናገረው ቆመ ብሎ ነው። ሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ኢየሱስንም በእግዚአብሔር ቀኝ ቆሞ አየን ይላል። አስቀድሞ ተቀመጠ ነው የሚለው። ቅዱስ እስጢፋኖስ ደግሞ ሊወገር ሲል ቀና ብሎ ሰማያት ተከፍቶ የተመለከተው ተቀምጦ አይደለም፣ ቆሞ ነው። ቆመ የሚለውን ስንመለከት ደግሞ ልክ ቆመ የሚለው ሀሳብ physically መቆም ማማለድ እንደሚባለው አይተን ይህንንም ደግሞ ክርስቶስ አማለደ ልንል አንችልም። መቆም ምንድን ነው ብለን ማየት አለብን። ምክንያቱም ቅዱስ ዳዊት መቆምን ዘለን ማማለድ እንዳንል ምን ብሎ ይከለክለናል? እግዚአብሔር ቆመ ውስተ ማኅበረ አማልክት ይላል። እግዚአብሔር በአማልክት መካከል ቆመ። ለምን ቆመ የሚለውን ሲመልስ ደግሞ በአማልክት መካከል ይፈርዳል ይላል። ስለዚህ መቆም የሚለው ሀሳብ ማማለድ የሚል ትርጉም አለው። Physically መቆም የሚል አለው። ተጨማሪ መፍረድ የሚልም ትርጉም አለው። ስለዚህ ይህንን አስፍቶ ማየት ይገባል። ስለዚህ አምላካችን ስልጣን ማግኘቱን ለፍርድ በእግዚአብሔር ቀኝ መገኘቱን ለማሳየት በእግዚአብሔር ቀኝ ተቀመጠ፣ ቆመ ተብሎ ተነግሯል። ሌላው ሶስተኛው ስለ እርገት ስናነሳ የማንዘነጋው አምላካችን መንፈሳዊ አደራ የሰጠበት ነው። ይሄ በእርገት ወቅት ትልቅ አደራ ሰጥቷል። ሁለት አደራዎች አሉ። የመጀመሪያው አደራ ለሁሉ ግልጥ የሆነ የተጻፈው መንፈሳዊ አደራ ነው። ይሄም ሐዋርያት ቢጠብቁት ክብር የሚያገኙበት አደራ ነው። ወበ40 ዕለት አመ የዐርግ ሰማየ እንዘ ይብል ጽንሑ ተስፋሁ ለአብ። በ40ኛው ቀን ወደ ሰማይ ሊያርግ ሲል ምን አላቸው ሲል ቅዱስ ዲዮስቆሮስ ይጠቅሳል።
የአብን ተስፋ ታገኙ ዘንድ ጽኑ አላቸው ብሎ ይገልጠዋል። ቤት ይጽኑ ሲባል በኢየሩሳሌም። ይህን ሀሳብ በነገራችን ላይ የነገረ መለኮት ልሂቃን በብዙ ይተረጉሙታል። እግዚአብሔር ለምንድን ነው ኢየሩሳሌም ጽኑ የሚላቸው? በያሉበት አድርጎ መንፈስ ቅዱስ ለምን አይሰጣቸውም? Specifically አንድን ቦታ መርጦ ለምን እዛ ቦታ ቆሙ ይላል? እግዚአብሔር omnipresent ከሆነ፣ በሁሉ ያለ ከሆነ፣ ምሉዕ በኩለሄ ከሆነ ለምንድን ነው ቦታ መርጦ እዚህ ቦታ ሁኑ የሚለው ብለው ይጠይቃሉ። የሚገርመው ግን ጥያቄው ራሱ መልስ ነው። መንፈስ ቅዱስ እውነት ነው፣ temporal አይደለም፣ በጊዜና ቦታ የተገደበ አይደለም፣ በሁሉ ያለ ነው። ግን የማይዘነጋ መንፈሳዊ ነጥብ ምንድን ነው? እግዚአብሔር ለራሱ ክብር መገለጫ ቦታን በፈቃዱ ይመርጣል። የማንገፋው ፈቃድ አለው። ሁሉ የመላ ቢሆንም ቅሉ ግን አንድ ቦታ ላይ እግዚአብሔር ስራውን ሊሰራ ይፈቅዳል። ለዚህ ጥሩ ማሳያ አንድ ባለመኪና ጎማው ቢተነፍስበት ጎማው የሚሞላው አየር ነው። አየር እንደሚሞላ ይታወቃል። ግን መኪናው ያለበት ሁሉ አየር ነው። ይሄ አየር ስላለ ግን ጎማው ከተነፈሰበት አየር አይሞላም። ግዴታ ሰውየው አየር ለመሙላት ጎሚስታ መሄድ ይኖርበታል። ይሄን የሚሰሩት አካላት ጋር መሄድ ይኖርበታል። እውነት ነው፣ ሰውየው እነዚህ ሰዎች ጋር መሄዱ አየር የለም አያሰኝም። አየር አለ፣ ነገር ግን ቦታው ያ ነው። ይሄ በዚህ መልክ ሊታይ የሚገባ ነው። ኢየሩሳሌም ቆዩ ያለበት ራሱን የቻለ ምክንያት አለው እግዚአብሔር። ከዚህ በዘለለ ግን እግዚአብሔር በቦታ የተገደበ አምላክ ሆኖ አይደለም። ስለዚህ የመጀመሪያው አደራ እግዚአብሔር አምላክ በእርገቱ የሰጠው በኢየሩሳሌም ጸንታችሁ ቆዩ የሚል ነው። ሁለተኛው አደራ የመጀመሪያውን ተከትሎ የሚመጣ ነው። ምስክሮቼ ትሆናላችሁ የሚለው ነው። በቤተክርስቲያናችን the Great Mission ይባላል። ታላቁ ተልእኮ የሚባለው ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ኢየሱስ ክርስቶስ ለሐዋርያት የሰጣቸው ትልቅ አደራ ነው። በአብ በወልድ መንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ አምላካችን የሰጠው አደራ ነው። ስለዚህ ሲያርግ እነዚህ ሁለት አደራዎች ሰጥቶ ሄዷል። አንድ የቤተ ክርስቲያን አገልጋይ ጽና በተባለበት ሳይጸና ምስክርነት ሊሰጥ አይችልም። አባቶቻችን ሐዋርያት ጽኑ በተባሉበት ቃል ሳይገኙ ስለ እርሱ ምስክርነትን መስጠት አይችሉም። ስለዚህ አንዱ አንዱን ይጠብቃል እና የቤተክርስቲያን አገልጋዮች የእግዚአብሔርን ቃል ሊጠብቁ እንዲገባ፣ እነሱ ሲጠብቁ የሚናገሩት ቃልም ኃይል እንደሚኖረው፣ ከዚህ ባለፈ ደግሞ ምስክርነታቸውም ደግሞ የእግዚአብሔር መንፈስ ያደረበት እንደሚሆን በዚህ ማየት እንችላለን። ሌላው አራተኛው በዚህ በእርገት የምናየው አምላካችን ምትሃት አለመሆኑን ያረጋገጠበት ነው። ይሄ በነገራችን ላይ አባታችን ቅዱስ አባ ጊዮርጊስ ዘጋስጫ በረከቱ ይደርብን አብልጦ ያስተማረበት ነው። የእርገትን ንባብ መጽሐፈ ምስጢርን ገልጠን ስናነብ ተጀምሮ እስኪያልቅ ድረስ ኢየሱስ ክርስቶስ የባህሪ አምላክ አይደለም ብለው ሰውነትና አምላክነቱን ከፍለው ለሚናገሩ ሰዎች ያስተማረበት ነው። ንባቡ ግን የእርገት ነው። እርገትን አንስቶ ግን አባ ጊዮርጊስ የሚያስተምረው ስለምንድን ነበረ? ሰውና መለኮት ተለዩ የሚል ትምህርት ስህተት እንደሆነ እየነቀፈ እርገቱን እያነሳ እያስተማረ ይጠቅሳል። ጌታችን በእርገቱ ምትሃት አለመሆኑን ያረጋገጠበት ነው። ለዚህ ማሳያዎች በጣም ብዙ ናቸው። አንድ ሁለቱን እንጥቀስ። ለምሳሌ አባታችን ቅዱስ አውግስጢኖስ ከ9 ጊዜ በላይ አምላካችን ከተነሳ በኋላ በተለያዩ ቦታዎች በ40ው ቀን ውስጥ በተለያየ መልክ እየተገለጠ ብዙ ሰዎችን አስተምሯል፣ አናግሯል። ብዙዎችን ስለ ትንሣኤው ነግሯቸው፣ ሰብኳቸው፣ የሚጠቅማቸው የሚረባቸውን ነገር ሁሉ ሲያስተምራቸው ቆይቷል። የሚገርመው በ40 ቀን ውስጥም ደግሞ እርሱነቱን ይረዱት ዘንድም በተለያየ መልክ ይገልጥላቸው፣ እንደ ቶማስ ዳሱኝ እያለ፣ ሌሎቹን ደግሞ ቀርቦ እያናገራቸው ከቀድሞ ከሚያውቁት አካሉ ከሰውነቱ እንዳራቀ አምላካችን ያስተምር ነበረ እና ምትሃት አለመሆኑን ያረጋገጠበት መንገድ ብዙ ነው። በዚህ በእርገቱ ላይ ለምሳሌ አንዱን እናንሳ። ምን ይላል ጌታችን? እኔ ራሴ እንደሆንኩ ይላል ሉቃስ 24 ቁጥር 39 ላይ፣ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋ አጥንት የለውምና እኔን ዳሳችሁ እዩ አላቸው ይላል። ዳሱኝ አለ። ይሄ ብቻ አይደለም፣ ደግሞ በአይናቸው ማየትም አለበት። ስለዚህ በሚታይና በሚዳሰስ ነገር ሰውነቱ እንዲያረጋግጡ አምላካችን አዟቸው እናገኛለን። ስለዚህ አንደኛው ምትሃት አለመሆኑን አምላካችን እንዲህ ባለ መልክ ስቁረቱን እያሳየ፣ በተረፈ ደግሞ እርሱነቱን በሚረዱት መጠን እየገለጠ ያሳያቸው ነበረ። ይሄ ብቻ አይደለም። የሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ ምትሃት እንዳይደለ ያስተማረበት አንድ የሚደንቅ ታሪክ አለ። ብዙዎቻችን ታሪኩን እናውቀዋለን። የሚገርመው ብዙ ያዘለው ምስጢር ደግሞ አለ። እንዲህ ይላል። ጌታችን ወደ ሐዋርያት ቀረበና ተሰብስበው ሲያገኛቸው የሚበላላችሁን አላቸው ይላል። ጥያቄው ከባድ ነው። እዩኝ አላቸው፣ ዳሱኝ አላቸው። ከዚያ ግን በማየትና በመዳሰስ ብቻ ሊያምኑ እንኳን ባይችሉ አለና የሚበላላችሁ ያላቸው። መንፈስ አይበላም። ነገር ግን ሰውነቱን ሲያረጋግጥላቸው የሚበላላችሁን ብሎ ጠየቃቸው። እነርሱም እንዲህ አሉት፣ ከተጠበሰ አሳ አንድ ቁራጭ ከማር ወለላም ሰጡት ይላል። ሁለት ነገሮችን አምላካችን ሰጡት። ተቀብሎም በፊታቸው በላ ይላል። ተሰውሮ በላ ይላል።
ፊት ለፊታቸው እያዩት በላ። ይሄ ምን ያሳያል? በማየት በመዳሰስ ሰውነቱን ባይረዱ ምትሃት ነው ብሎ እንኳን ሕሊናቸው ቢፈትናቸው ሲበላ ተመልክተው እንኳን እንዲያምኑት አምላካችን ይህን አደረገ። በዚህ ትምህርት ውስጥ ሊቃውንተ ቤተ ክርስቲያን፣ አሁን የቤተ ክርስቲያናችን ቀደምት ሊቃውንት ብዙ አስተምሮበታል። ሁለት ነገሮችን ብቻ አነሳለሁ። አምላካችን መብላቱ ምትሃት እንዳይደለ ያሳያል። በእርግጥ አንድ ምስጢርም አለው። የበላው አሳ ነው እና ማር ነው። አሳ መሆኑ በጣም ብዙ ትምህርት አለው። አሳ የሚኖረው ውሃ ውስጥ ነው። አምላካችን ስለ ሰው ፍቅር ከሰማየ ሰማያት ወርዶ በሰዎች ዓለም ልክ አሳ በባህር ውስጥ እንዲኖር አምላካችን በእኛ በሰዎች ዓለም ውስጥ መጣ፣ ከኛ ጋር ተገኘ፣ ከኛ ጋር ተመላለሰ። እኛን ስለ መውደድ ብዙ መከራን ተቀበለ። የሚገርመው አምላካችን እኛን ስለ መውደድ በመስቀል ላይ ያየው መከራ በእውነት በክርስቲያኖች ሕይወት የሚነገር ብቻ አይደለም፣ በእውነት በቃል የሚገለጥ አይደለም። ይህን ሁሉ መከራ ተቀበለ። አሳው ከውሃ ወጥቶ እንዲጠበስ ከዚያም ደግሞ አዘጋጅተው ብላ እንዳሉት እንዲሁ ክርስቶስም በዚህ ዓለም ውስጥ ስለ ሰው ልጅ ፍቅር መከራ እንደተቀበለ ስቃይን እንዳየ የሚጠቁምና የሚያሳይ ነው የተጠበሰው አሳ። ማሩም ደግሞ ራሱን የቻለ ምስጢር አለው። ማር እንደምናውቀው ተበልቶ የሚተፋ ክፍል አለው፣ ጣፋጩ አለው። ጣፋጩ እና ተበልቶ የሚተፋው አንድ ናቸው። ክርስቶስ የክርስቶስን ሰውነት የሚያሳይ ነው። ማሩ በራሱ የሚጣፍጠው ክፍል የመለኮቱ፣ ታኝኮ የሚተፋው ደግሞ የስጋ ሆኖ ሁለቱ በህቡር አንድ ሆነው መገኘታቸው ደግሞ በተዋሕዶ አንድ ሆነው መገኘታቸውን የሚጠቁም ነው። ምሳሌ ዘያጽጽ እንዲህ ባለ መልክ ደግሞ ይነገራል። አምላካችን በዚህ በአሳ መብላቱና በማር መብላት ውስጥ ሌላው ብዙ ያስተማራቸው መንፈሳዊ ትምህርቶች ደግሞ አሉ። አንደኛው ምትሃት አለመሆኑን ሲያረጋግጥ፣ ሌሎች ደግሞ ጥያቄዎች ይነሳሉ። እኛ ከሞት ከተነሳን በኋላ መብላት እንችላለን እንዴ የሚሉ ሰዎች እንዲነሱ ያደርጋል። ይህን ጥያቄ አስባችሁት ከሆነ ክርስቶስ ሞቶ ከተነሳ በኋላ ከበላ እኛም ኋላ ሞተን ስንነሳ መብል የሚባል ነገር በእኛም አለ ወይ ብለን ብንጠይቅ እንዲህ ያለውን ጥያቄ አምላካችን በጥበብ መልሶት እናገኛለን። እውነት ነው፣ የለም አንበላም። ሰው ሞቶ ከተነሳ በኋላ በትንሣኤ ዘጉባኤ ከዛ በኋላ ያለው ሕይወት የሚበላበት የሚጠጣበት አይደለም። ይህንን በራሱ ጌታችን በወንጌል እንደ መላእክት ያለ ሕይወት እንደሆነ ተናግሮታል። ታዲያ ለምንድን ነው በዚህ መብላት ውስጥ ምን እያስተማረ ነው ሲባል ምትሃት እንዳይደለ እያስተማረ፣ ነገር ግን መብላት ውስጥ ደግሞ አንድ መንፈሳዊ ምስጢር አለበት። ይህንን ሊቃውንት በምን ይመስሉታል? ክርስቶስ የበላው ይርባኑን ማራገጥ ብቻ ነው። ምን ማለት ነው ይሄ? የበላውና የጠጣው ነገር ወይም የበላውና የወሰደው ነገር ለእርሱ ለአካሉ ገብቶ ረብ የሚሆነው አይደለም። ታዲያ ይህን እንዴት እናየዋለን ሲባል አንድ ውሃን እንውሰድ ይላሉ አባቶቻችን። ውሃን የደረቀ መሬት ላይ ስናፈሰው እና ውሃን ፀሐይ ላይ ብናስቀምጠው በሁለቱም መንገድ ውሃው ይጠፋል። መሬቱ ላይ ያለው ውሃ ወደ ውስጥ ሰርጎ ውሃ የጠማው መሬት ውሃውን ሳብ አድርጎ ለራሱ ሲወስድ፣ ፀሐይ ላይ ደግሞ የተቀመጠ ውሃ ከፀሐይሏ ኃይል የተነሳ ተኖ ሲጠፋ እናየዋለን። በሁለቱም መንገድ ውሃው ጠፍቷል። መሬት ላይ ያለው ከደረቀው መሬት የተነሳ ተስቦ ወደ ውስጥ ገብቷል። ከፀሐይ ላይ ደግሞ የተቀመጠው ከፀሐይዋ ኃይል የተነሳ ተኖ አልቋል። ሁለቱ ልዩነት አላቸው። አምላካችን መብላቱ ለስጋ ይጥቀመኝ ብሎ አይደለም። የደረቀ መሬት ውሃ ስለሚያስፈልገው ውሃ ሲያገኝ ሳብ ያደርጋል። ፀሐይ ደግሞ ከኃይሏ የተነሳ ውሃውን ታተነዋለች። ክርስቶስ ሲበላ ሲጠጣ ከኃይሉ የተነሳ እንጂ ልክ እንደደረቀው መሬት ይጥቀመኝ ብሎ አይደለም ብሎ አባቶቻችን በምስጢር ያስረዳሉ። ስለዚህ ይህን ማድረጉ ከዚህ የተነሳ እንደሆነ ይናገራሉ። ይህንን እንዲህ ባለ መልክ ልናየው ይገባል። የመጨረሻው መሰረታዊ ነጥብ እኛነታችንን አከበረው የሚለው ነው። ይሄን በዚህ እናጠቃላለን ትምህርታችንን። ሰውነታችንን አክብሮታል መድኃኔዓለም። እርገትን ስናነሳ እስካሁን የጠቀስናቸው አራት ነጥቦች አሉ። የኛ ሰውነት አክብሮታል። ይህንን አንድ ሊቅ በጣም በሚያሳዝን አገላለጥ ገልጦታል። ቅዱስ ኤፍሬም በደካማ ስራችን ይላል ከእግዚአብሔር ጋር የተጣላንና ከእርሱ የራቅን እኛ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር የታረቅን ብቻ ሳንሆን የእግዚአብሔር ልጅ መባልን አግኝተናል። አሁን የኛ ሰውነት በሚታዩትና በማይታዩት ዘንድ በሰማያት የሚመለክ ሆኗል። በምን ያህል መጠን የሰው ልጅ እንደከበረ ተመለከታችሁን? ይላል። እንግዲህ አምላካችን ይህ አካላችን እንዲመለክ ስልጣን በመስጠት ጭምር ነው የወደደን እና የቤተክርስቲያናችን ሊቃውንት አዳም ከኛ እንዳንዱ ሆነ የሚለው ቃል የጸናበትን ይላሉ እርገቱ። ስለዚህ ይሄ የከበረ ስጋችን ይመለክ ዘንድ አምላካችን ወደ ሰማያት ከፍ ከፍ አድርጎታል። በጣም የሚደንቀው ነገር ቅዱስ ጳውሎስም እንደው በግልጥ ባይሆንም ለማስረዳት ሞክሏል። ይሄ የኛ አካል ምን ያህል እንደከበረ ምን ይላል? እኛ ሀገራችን በሰማይ ነው፣ ከዚያም ደግሞ የሚመጣ መድኃኒትን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን ይላል። ከዚያ የሚመጣ ሀገራችን በሰማይ ነው። ከዚያ የሚመጣ ኢየሱስ ክርስቶስን እንጠባበቃለን ካለ በኋላ እርሱ ሁሉን እንኳን ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ክቡር ስጋውን እንዲመስል አሁን ምን ማለት ነው? አምላካችን ዳግም ይመጣል። ዳግም ሲመጣ ግን የኛ ስጋ የእርሱን ክቡር ስጋ ይመስል ዘንድ እኛን ይለውጠናል አለ። በሌላ ቋንቋ ምን እየነገረን ነው? በዚያ በሰማያት የማ ስጋ አለ ማለት ነው? የኛ ስጋ አለ የሚለውን በፊልጵስዩስ ምዕራፍ 3 ቁጥር 22 ላይ እየገለጸው እናገኛለን። ባጭሩ አምላካችን ሰውነታችንን አከበረ ብለን በዚህ መልክ ብናየው ይቀላል። በእርግጥ ስለ ሰውነታችን መክበር መጽሐፍ ቅዱስን ብዙ ማንበብ ነው። ለምሳሌ ስለ ምጽአት የተጻፉትን ጥቅሶች መጽሐፍ ቅዱስ ብታነቧቸው የሰው ልጅ በክብር ይመጣል ነው የሚሉት። የሚገርመው ነገር እግዚአብሔር በክብር ይመጣል ከማለት ይልቅ የሰው ልጅ ዳግም በአባቱ ክብር ይመጣል። ይሄ ምን ያሳያል? ሰውነቱን ነው የሚያሳየው። ይሄኛ ሰውነት በመንበረ ሥላሴ የሚከብር፣ የሚሰለስ፣ የሚቀደስ እንደሆነ እየጠቀሱ ነው። በእርግጥ እዚህ ምድር ሲወርድ በሰማይ አልጎደለም፣ እናምናለን። እርሱን አንድ ሰው 5 ሲደመር 3 8 ነው ብሎ በሕሊናው አስቦ በኋላ ቦርድ ላይ 5 ሲደመር 3 8 ነው ብሎ ሲጽፍ ሕሊና ውስጥ ያለው ሀሳብ አይጠፋበትም። ለሰዎች በሚታይ መልኩ ሀሳቡን ስለጻፈ ሕሊና ውስጥ ያለው ሀሳብ እንደማይጠፋበት ሁሉ አምላካችን ለእኛ በሚታይ መልኩ ምድር ላይ ሲገለጥ እርሱ በሰማይ ጎደለ ማለት አይደለም። እውነት ነው፣ ድሮም አልጎደለም። ነገር ግን ይሄን ስጋ ከፍ ከፍ አደረገው። አዳም ሽቶ የወደቀው አምላክነትን ነበር። አምላካችን ግን ስለ ፍቅር ፈንታ አዳምን ወዶት ይሄ የሻተውን አምላክነት ሳያሳፍረው አምላክነትን ሰጥቶታልና ይሄ ሰውነታችን ከብሯል ማለት ነው። ባጭሩ ከዚህ ከበዓለ ዕርገት እነዚህ መሰረታዊ ነጥቦች እንማራለን። የነጠበውን የጎደለውን በአፈ መላእክት ይሙላልን። አምላከ ቅዱሳን በረድኤቱ አይለየን። ወስብሐት ለእግዚአብሔር።